ጤና ይስጥልኝ፣ ጤና ይስጥልኝ። አሌክስ ነኝ ከ FinTalk with Alex YouTube channel። እንግዲህ ብዙዎቻችሁ እንደምታውቁት እስካሁን ድረስ የተለያዩ ቪዲዮዎችን እየሰራሁኝ በተለያዩ topic ላይ ወደ እናንተ ሳቀርብ ቆይቻለሁኝ። ዛሬ እንግዲህ የማነጣጥረው tax ላይ ይሆናል ማለት ነው። እንግዲህ ሁላችሁም እንደምታውቁት ይህ የ tax ወቅት ነው። የ2020 tax እየተሰራ ነው ያለው እና ስለዚህ በዚህ አመት ምንድን ናቸው አዳዲስ ህጎች፣ እንደዚሁም threshold ኦቹ እንዴት ናቸው የሚሉትን ነገሮች በቁጥር ነው የማሳያችሁ ማለት ነው። እንግዲህ አንኳር አንኳር የሚባሉ የ tax ህጎችን እያነሳሁኝ በምሳሌ እና በቁጥር ነው የማሳያችሁ ማለት ነው። እንግዲህ ከ tax bracket ለመጀመሪያ ያህል ላይ እንደምታዩት እንግዲህ ሰባት የ tax bracket ኦች አሉ። 10%፣ 12%፣ 22% እስከ 37%፣ maximum ኡ 37% ነው። እንግዲህ ከ0 እስከ 9950 ብር ድረስ የሰራ ሰው 10% ነው tax የሚከፍለው ማለት ነው። Single የሆነ ሰው፣ married filing file የሚያደርግ ሰው ደግሞ ወይም ደግሞ couple ለሆኑ ሰዎች double ይሆንና 19,900 ይሆናል ማለት ነው። ያ ማለት ምን ማለት ነው? እስከ 19,900 ብር የሰሩ couple ኦች tax rate apply የሚደረግባቸው 10% ብቻ ይሆናል ማለት ነው። ከ9,951 እስከ 40,000 የሰሩ የሁለተኛው bracket ደግሞ 12% ነው። ያ ማለት ምንድን ነው? እሱ አንድ ሰው ከ9,000 እስከ 40,000 ከሰራ በ12% ነው tax calculate የሚደረግበት ማለት ነው። የሚቀጥለው ከ40,000 እስከ 86,000 ነው፣ 22% ይሆናል። የሚቀጥለው 24% ነው፣ ከ86,000 እስከ 164,000 ይሆናል ማለት ነው። ገቢያቸው ከ523,000 በላይ የሆኑ ሰዎች maximum tax rate apply ይደረግባቸዋል ማለት ነው፣ 37%። እንግዲህ ይህ ምን ማለት ነው? Flat rate ሳይሆን እንግዲህ በየደረጃው tax rate ኡ apply ይደረጋል ማለት ነው። እንግዲህ ይሄ ለ single ነው። Married filing file ለሚያደርጉ ሰዎች ደግሞ double ይሆናል ማለት ነው። እንግዲህ head of household ደግሞ በመሀል ነው ያለው። ለምሳሌ የመጀመሪያው ከ14,000 በታች የሰሩ ሰዎች በ10% ብቻ ነው tax የሚከፍሉት ማለት ነው። እንግዲህ tax bracket ን በሚመለከት ነው። የሚቀጥለው የማሳያችሁ ደግሞ capital gain ይሆናል ማለት ነው። Capital gain tax የሚባለው አንድ ሰው ለምሳሌ stock ገዝቶ ሲሸጥ ትርፍ ስለሚኖረው እዛ ትርፍ ላይ tax ይከፍላል። ያ tax capital gain tax ይባላል። ለምሳሌ ምሳሌ ለመስጠት ያህል በ100 ብር stock የገዛ ሰው፣ ለምሳሌ የአማዞን stock ሊሆን ይችላል፣ የአፕል ወይም የፌስቡክ stock በ100 ብር የገዛ ሰው ከ6 ወር በኋላ በ150 ብር ቢሸጥ short term capital gain አለው ማለት ነው፣ በአንድ አመት ሳይሞላው ስለሸጠው። ስለዚህ ያቺ 50 ብር capital gain ትባላለች። Capital gain tax ይከፍላል። እንግዲህ ይህን tax capital gain tax ሲከፍል እንደ income ኡ ይወሰናል ማለት ነው። ለምሳሌ እስከ 40,000 ብር የሰራ ሰው፣ ገቢው ከ40,000 ብር 400 ብር በላይ፣ ከ40,400 ብር በላይ ያልሆነ ሰው ምንም አይከፍልም። እዚህ ላይ እንደምታዩት 0% ይሆናል ማለት ነው። ስለዚህ ከ40,000 በታች የሰራ ሰው capital gain tax አይከፍልም ማለት ነው ባጭሩ። ከ40,000 እስከ 445,000 ብር ገቢ ያለው ሰው ግን 15% ይከፍላል። ስለዚህ ብዙ ሰው እዚህ category ውስጥ ነው የሚገባው ማለት ነው። Capital gain tax 15% ይከፍላሉ ማለት ነው። ከ445 ሺህ በላይ ገቢ ያለው ሰው capital gain tax የሚከፍለው 20% ይሆናል ማለት ነው። እንግዲህ ይሄ ለ single ሲሆን married ለሆኑ ሰዎች ደግሞ የ40,000 ብር የነበረው 80,000 ብር ይሆናል፣ double ይሆናል ማለት ነው። ከ80,000 ብር በታች የሰራ ሰው capital gain tax አይከፍሉም ማለት ነው። ይሄ እንግዲህ capital gain ን በሚመለከት ነው። ወደ standard deduction ስንሄድ በ2020 12,400 ብር ነው። ይሄ እንግዲህ standard deduction በ cost of living adjustment አማካኝነት በየአመቱ የሚቀየር amount ነው። ለ single 12,400፣ ለ married ሰዎች ደግሞ 24,000 ይሆናል፣ double ሆኖ ማለት ነው። ለ head of household 18,000 ብር ነው። 2021 ላይ ትንሽ ይጨምርና 12,550 ብር ይሆናል ማለት ነው። እንግዲህ ይሄ standard deduction ን በሚመለከት ነው። ሌላው እንግዲህ medical expense ነው። Itemize ስናደርግ አንዱ itemize የምናደርገው ነገር medical expense ነው። Threshold አለው፣ 7.5% of AGI ነው። ያ ማለት ምን ማለት ነው? ለምሳሌ 10,000 ብር ገቢ ያለው ሰው 7.5 750 ብር ነው። ገቢው፣ I mean ወጪው፣ የሕክምና ወጪው ከ750 ብር በላይ ካልሆነ በስተቀር የሕክምና ወጪውን ማስቀነስ አይችልም ማለት ነው። 2021 ላይ 10% ይሆናል ማለት ነው። ይሄ እንግዲህ በጣም ወሳኝ ነው። Expense must exceed 7.5% of AGI before they become deductible, otherwise deductible መሆን አይችሉም ማለት ነው የሕክምና ወጪዎች። እንግዲህ የሕክምና ወጪ ስንል mileage ንም ሊጨምር ይችላል። ወደ ሆስፒታል የሄድንበት ወይም መድኃኒት ልንገዛ የሄድንበት drive ስናደርግ mileage ኡን calculate ማድረግ እንችላለን ማለት ነው። በ17 ሳንቲም፣ በአንድ ማይል 17 ሳንቲም ይፈቀድልናል ማለት ነው። ሌላው እዚህ ጋር ላሳያችሁ የምፈልገው child tax credit ነው። 2,000 ብር ነው። እዚህ ላይ እንደምታዩት 2020 እና 2021 ላይ child tax credit 2,000 ብር ነው። ከዛ ውስጥ 1400 ብር refund ነው። 2,000 ብሩ tax እዳችንን ያጠፋልናል። እዳ ካለብን፣ እዳ ከሌለብን ግን 1400 ብሩ directly refundable amount ይሆናል ማለት ነው። Non child ለሆኑ dependent ኦች 500 ብር ይፈቀዳል። ለእናት፣ ለአባት፣ ለወንድም፣ ለእህት አብረውን እስከኖሩ ድረስ፣ support እስካደረግናቸው ድረስ እስከ 500 ብር ድረስ በእነሱ credit እናገኛለን ማለት ነው። እዚህ ጋር እንግዲህ አዲሱ የፕሬዚዳንት ባይደን የ tax proposal፣ የ tax plan ኡ ይህ 2,000 ብር የነበረውን ወደ 3,000 ብር ለማድረግ ነው እንግዲህ propose እያደረገ ያለው። እንደውም ከ6 ዓመት በላይ በታች ለሆነ ህፃን እስከ 3600 ብር ድረስ ሊጨምር ይችላል ተብሎ ነው የሚጠበቀው። እንግዲህ 2021 ላይ child tax credit ከፍ ይላል ተብሎ እየተጠበቀ ነው ማለት ነው። እንግዲህ ዋና ዋና ህጎቹን ለማሳየት ያህል እዚህ ጋር ለምሳሌ state and local tax all amount deductible ነበር በፊት። ከ2018 በኋላ ግን limited ሆኗል። እስከ 10 ሺህ ብር ድረስ ብቻ ነው ማስቀነስ የሚችለው። እንግዲህ state እና local tax ሲባል property tax ን ይጨምራል፣ state income tax ን ይጨምራል። ድሮ ምንም limit አልነበረውም። አሁን ግን እስከ 10 ሺህ ብር ድረስ ነው። ከዛ በላይ ማስቀነስ አይቻልም ማለት ነው። ይሄ እንግዲህ የሚጎዳቸው ሰዎች እነዚህ high state tax ያላቸው state ኦች እንደ ካሊፎርኒያ፣ ኒውዮርክ፣ ኒውጀርሲ የመሳሰሉ state ኦች ውስጥ የሚኖሩ ሰዎች በዚህ ይጎዳሉ ማለት ነው። ሌላው mortgage interest deduction ነው። እንግዲህ እስከ 2018 ድረስ የቤቱ ዋጋ 1 ሚሊዮን ወይም mortgage acquisition date ኡ የ mortgage ኡ loan ከ1 ሚሊዮን በላይ በታች እስከሆነ ድረስ interest deduction ማስቀነስ ይቻል ነበረ። አሁን ግን በአዲሱ ሕግ ከ750 ሺህ ብር በላይ ከሆነ mortgage interest ማስቀነስ አይቻልም ማለት ነው። እንደውም home equity loan ማስቀነስ አይቻልም ማለት ነው። ሌላው miscellaneous itemized deduction እስከ 2% ድረስ ማስቀነስ ይቻል ነበረ። Like job፣ travel፣ union due፣ uniform የመሳሰሉ ነገሮች፣ legal fee፣ tax preparation fee ድሮ እንደ miscellaneous ሲቀነሱ ነበረ። አሁን እነሱ ቀርተዋል ማለት ነው። ሌላው important benefit እዚህ ጋር education ን በሚመለከት ነው። Student loan interest 2500 ብር ድረስ ማስቀነስ እንችላለን። ለምሳሌ loan የሚከፍል ሰው፣ የ student loan የሚከፍል ሰው interest part ኧን እስከ 2500 ድረስ በአመት ማስቀነስ ይችላል። ነገር ግን ገቢው ከ70 ሺህ በላይ የሆነ ሰው ለዚህ ለ student loan interest qualify አያደርግም ማለት ነው። ሌላው እዚህ ጋር በጣም ጠቃሚ የሆነ benefit American Opportunity Credit የሚባለው education credit ነው። ይሄ credit ትምህርት ቤት ለሄዱ ሰዎች፣ ኮሌጅ እና ዩኒቨርሲቲ attend ላደረጉ ሰዎች ከኮሌጁ 1098 T የሚባል form ከደረሳቸው እስከ 2500 ብር ድረስ credit ያገኛሉ። ከዛ ውስጥ 1000 ብሩ refundable ነው። እንግዲህ refund ኣቸው ላይ 1000 ብር ይጨምርላቸዋል ማለት ነው። ነገር ግን limitation ኑ 80 ሺህ የሆነ ሰው፣ ገቢው 80 ሺህ የሆነ ሰው limitation አለበት ማለት ነው። Married filing jointly ለሚያደርጉ ሰዎች ደግሞ ከ160 ሺህ በላይ ገቢ ካላቸው education credit አያገኙም ማለት ነው። ሌላው lifetime credit ነው። 2,000 ብር tax credit አለው። ይሄም ጠቃሚ የሆነ credit ነው። የሚቀጥለው 401(k) ነው። 401(k) በ2020 19,500 ነው limit ኡ። ያ ማለት እስከ 19,500 ድረስ contribute ማድረግ እንችላለን ማለት ነው። ስለዚህ taxable income ኣችን ይቀንስልናል ማለት ነው። እድሜያቸው ከ50 በላይ የሆኑ ሰዎች ግን catch up አላቸው። እስከ 26 ሺህ ብር ድረስ contribute ማድረግ ይችላሉ ማለት ነው ለ 401(k).
የሚቀጥለው IRA ነው። በ2020 6,000 ይሆናል limit ኡ። እድሜያቸው ከ50 በታች ከሆኑ ግን 7,000 ይሆናል ማለት ነው። እንግዲህ ይሄ ጥሩ tax advantage ይሰጠናል። One of tax strategy ነው። IRA እና 401(k) እንደ pre-tax ሆኖ ስለሚቀነስ taxable income ኣችንን ዝቅ ያደርጉልናል ማለት ነው። ስለዚህ tax refund ኣችን ከፍ እንዲል ያደርጉልናል ማለት ነው። ሌላው እዚህ ጋር መጥቀስ የምፈልገው ይሄ Social Security cost of living adjustment ነው። ለ2020 1.6% ነው። 2021 ላይ ደግሞ 1.3% ይሆናል ማለት ነው። እንግዲህ እነዚህ ዋና ዋና የሚባሉ threshold ኦች ናቸው በቁጥር ማሳየት እየሞከርኩ ያለሁት። Alimony ተቀባዩም ከፋዩም ምንም tax impact አይኖርበትም። በፊት ተቀባዩ እንደ income ያስገባ ነበር። አሁን ግን በአዲሱ ሕግ alimony ተቀባዩ ባልና ሚስቶች ተለያይተው የ divorce agreement ኖሯቸው ንብረት ሲከፋፈሉ alimony ከፋዩ እንደ deductible አያሳይም። Alimony ተቀባዩም እንደ income አያሳይም። Same to child support። Child support tax ላይ ምንም impact አይኖርም። ከፋዩ deductible አይሆንለትም፣ ተቀባዩም እንደ ገቢ አያሳይም ማለት ነው። ሌላው እዚህ ጋር ማሳየት የምፈልገው gift tax ነው። Gift tax አንድ ሰው እንግዲህ እንደምታውቁት በህጉ መሰረት gift ሲሰጥ tax ይከፍላል። ነገር ግን እስከ 15 ሺህ ብር ድረስ በ2020 እስከ 15 ሺህ ድረስ free ነው የሚሆንለት ማለት ነው። ስለዚህ ያ ማለት ነው እስከ 15 ሺህ ብር gift ከሰጠ አንድ ሰው tax አይከፍልም። ከ15 ሺህ በላይ ከሆነ ግን tax ይከፍላል። 20 ሺህ ቢሰጥ ለምሳሌ በ5 ሺህ ላይ tax ይከፍላል ማለት ነው። ነገር ግን አንድ ሰው ለምሳሌ ምሳሌ ለመስጠት 45 ሺህ ብር ለልጆቹ gift መስጠት ቢፈልግ 45 ሺውን ለአንድ ልጅ ከሚሰጥ 15 ሺህ 15 ሺህ ለሶስቱም ቢያከፋፍል ምንም tax አይከፍልም ማለት ነው። ዜሮ ይሆንለታል tax ኡ። ይሄ እንግዲህ one of good tax strategies ነው ማለት ነው። ሌላው እዚህ ጋር ማሳየት የምፈልገው federal state tax ላይ ነው። State የሚባለው እንግዲህ በ2020 እስከ 11 ሚሊዮን ድረስ exemption ነው ለ single፣ married ለሆኑ ደግሞ 23 ሚሊዮን ድረስ ማለት ነው። እንግዲህ ይሄ አንዱ ፕሬዚደንት ትራምፕ favor ሲያደርገው የነበረው benefit ነው ማለት ነው። እንግዲህ ዋና ዋና ነገሮች እነዚህ ናቸው። በ2020 tax ስንሰራ apply የምናደርጋቸው number ኦች እነዚህ ናቸው። እንግዲህ በዚህ ጥሩ የሆነ ግንዛቤ አግኝታችኋል ብዬ እጠብቃለሁኝ። ጥያቄ ካላችሁ anytime email ልታደርጉልኝ ትችላላችሁ። ብትደውሉልኝ መልስ ሰጣችኋለሁ ማለት ነው። በጣም ነው የማመሰግነው። ጊዜያችሁን ወስዳችሁ ይህንን ቪዲዮ ስላያችሁ በጣም አመሰግናለሁ። If you have any question arontaxservice@yahoo.com ላይ ኢሜይል ልታደርጉልን ትችላላችሁ። Website ኣችንን check ብታደርጉት arontax.com ላይ ራሱን የቻለ tax news ወይም update የሚል page አለ። እዛ ላይ ብዙ ግንዛቤ ታገኛላችሁ። ወቅታዊ የሆኑ የታክስ ህጎችን፣ ስለ stimulus check፣ ስለ unemployment insurance፣ አዳዲስ የሆኑ tax ህጎችን እዛ ላይ ማንበብ ትችላላችሁ። ይህን YouTube channel subscribe ብታደርጉ አዳዲስ ቪዲዮዎች ይደርሳችኋል። ለሌሎች ላልደረሳቸው share አድርጉ። እጅግ በጣም አመሰግናለሁኝ። FinTalk with Alex YouTube channel ነው። አብራችሁኝ ስለቆያችሁ አመሰግናለሁ። ወደኋላ ተመልሳችሁ ከዚህ በፊት የሰራኋችሁን ቪዲዮዎች ተመልከቱ። የወደፊቱ ቪዲዮዎች ደግሞ እንዲደርሳችሁ subscribe አድርጉ። እጅግ አድርጌ አመሰግናለሁ። Thank you አሌክስ። Bye bye።